Power of Your Subconscious Mind ምዕራፍ 14፣ ኃይል ዩኒቨርስና ደስታ። የአሜሪካ የሳይኮሎጂ አባት የሆነው ዊልያም ጀምስ የ10ኛው ክፍለ ዘመን ታላቁ ግኝት በቁሳዊ ሳይንስ ረገድ የተገኘ ሳይሆን እምነት ያደረበት የውስጠ ሕሊና ኃይል ከግምት በላይ መሆኑ እንደሆነ ተናግሯል። በእያንዳንዱ ሰው ውስጥ በዓለም ላይ ያሉ ችግሮችን ሁሉ መቅረፍ የሚችል ገደብ የለሽ ኃይል ይገኛል። ማንኛውንም አይነት ድክመት ማሸነፍ እንደምትችል የተገነዘብክ ዕለት፣ በውስጠ ሕሊና ማንኛውንም ችግር መፍታት እንደምትችል ያወቅክ ዕለት፣ አካላዊ ሕመምህ ሊፈወስ፣ ታላቁ ሕልምህም እውን ሊያደርግልህ እንደሚችል የተረዳህ ዕለት እውነተኛና ዘላለማዊ ደስታ ሕይወትህን ይጎበኘዋል። ሕልማችሁ እውን ሲሆን፣ የመጀመሪያ ልጃችሁ ሲወለድ፣ የጋብቻችሁ ዕለት፣ ኮሌጅ የተመረቃችሁ ዕለት ወይም ደግሞ ታላቅ ሽልማት ያገኛችሁ ዕለት በጣም ደስታ ተሰምቷችሁ ሊሆን ይችላል። በጣም ውብ ከሆነች እንስት ጋር ወይንም ተፈቃሪ ከሆነ ወንድ ጋር ፍቅር የጀመራችሁ ዕለት በጣም በደስታ ክንፍ ብላችሁ ሊሆን ይችላል። እንዲህ እንዲህ ያለ አያሌ አስደሳች ገጠመኞች መዘርዘር ትችላላችሁ። ይሁንና እነዚህ ሁሉ ተሞክሮዎች የቱንም ያህል እጹብ ድንቅ ቢሆኑ መሸጋገሪያ ናቸው እንጂ ዘላለማዊ ደስታን አያጎናጽፉም። ደስተኝነትን መምረጥ አለብህ። ደስተኝነት አእምሯዊ ሁነት ነው። በመጽሐፍ ቅዱስ ውስጥም የምታገለግልበትን ይህችን ቀን ምረጣት የሚል ቃል ጥቅስ አለ። ደስተኝነት የመምረጥ ሙሉ ነፃነት አለ። ይህ በጣም ቀላልና ተራ ነገር ሊመስል ይችላል፣ ደሞም ነው። ምናልባት ሰዎች ወደ ደስታ የሚያደርሳቸው መንገድ ተምታቶባቸው ሊሆን ይችላል። ቀላሉን የደስተኝነት ቁልፍ አያስተውሉትም። ሕይወት ታላላቅ ጸጋዎች፣ ቀላል ፈጠራዎችና ብስለት ናቸው። እነዚህም ደስተኝነት ፍሰትን ወደ ሕይወትህ ያመጡታል። ሐዋርያው ቅዱስ ጳውሎስ ወደ ደስተኝነት ሕይወት ስለሚወስድ መንገድ እንዴት ማሰብ እንደምትችል በሚከተሉ ቃላት አብራርቷል። እውነት የሆነውን ነገር ሁሉ፣ ጭምነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎ ቢሆን ምስጋናም ቢሆን እነዚህን አስቡ። ደስተኝነትን ለመምረጥ ደስተኝነትን አሁኑኑ ምረጥ። ይህንን ለማድረግ የሚያስፈልግህ እሱ ነው። ማለዳ ከእንቅልፍ ነቅተህ ዓይኖችህን ስትገልጥ ለራስህ እንዲህ ስትል ንገረው፦ ምንጊዜም መለኮታዊ ኃይል ሕይወቴን ይመራል። ዛሬ ሁሉም ነገር ለእኔ ሰምሮ ነው የሚውለው። ይህ አዲስና ድንቅ ቀን ነው። ይህን የመሰለ ቀን ወይንም ዕለት ከእንግዲህ ወዲያ ሊኖር አይችልም። እኔ ቀኑን በሙሉ በመለኮታዊ ኃይል ምሪት ነው የምንቀሳቀሰው። እንዲሁም ምንም ነገር ባደርግ ውጤቱ ብልጽግና ነው። መለኮታዊ ፍቅር ከቦኛል፣ አቅፎኛል። እናም በሰላም ወደፊት እገሰግሳለሁ። እኔ በማንኛውም የምማረክበትና በጸጋ የምሞላበትን ነገር ወደ ራሴ የምስብ መንፈሳዊና አእምሯዊ ማግኔት ነኝ። እኔ ዛሬ በማከናውናቸው ነገሮች በሙሉ አስደናቂ ስኬትን እጎናጸፋለሁ። በእርግጠኝነት ዛሬ ቀኑን በሙሉ ደስተኛ ነው የምሆነው። እያንዳንዱን ዕለት በዚህ መልኩ ጀምር። ከዚያም ደስተኛ ለመሆን ትመርጣለህ። ደስተኛና ፍልቅልቅ ሰውም ትሆናለህ። ዘወትር ደስተኛ መሆንን ልማዱ ያደረገው ገበሬ። ከዓመታት በፊት በአይርላንድ ውስጥ በምትገኝ አነስተኛ ከተማ በአንድ የገበሬ ቤት ውስጥ ለአንድ ሳምንት ያክል ቆይታ አድርጌ ነበር። ገበሬውም ዘወትር ይዘፍናል፣ ያፏጫል። በቃ በጣም ደስተኛና ፍልቅልቅ ሰው ነው። እኔም የደስተኝነቱ ሚስጥር ምን እንደሆነ ጠይቄው እንዲህ ሲል ነበር ምላሹን የሰጠኝ። ደስተኝነት ባህሪ ነው፣ ልማዴ ነው። ዘወትር ማለዳ ከእንቅልፌ ስነቃ፣ ዘወትር ምሽት ወደ መኝታዬ ሲሄድ ቤተሰቤን፣ ሰብሌን፣ ከብቶቼን በማሰብ ለአምላኬ ምስጋና አቀርባለሁ። ይህ ገበሬ ይህንን ልምዱን ከ40 ዓመት በላይ ሲያደርገው ኖሯል። እንደምታውቁት በስርዓትና በወጥነት መልኩ የሚደጋገም ሐሳብ ወደ ውስጥ ሕሊና ውስጥ በማስረጽ ልምዱ ሆኗል። እሱም ደስተኝነት ልምዱ መሆኑ ገብቶታል። ደስተኛ መሆንን መፈለግ አለብህ። ደስተኛ መሆንን በተመለከተ በጣም አስፈላጊ ነጥብ አለ። ይሄውም ደስተኛ ለመሆን ከልብህ መሻት ነው። ድብርት ውስጥ ያሉ የተጨቆኑ እንዲሁም ደስታ የራቃቸው አያሌ ሰዎች ደስተኛ ለመሆን ስህተት ነው እንዳለችኝ ወይዘሮ አይነት ደስታ የሚጠብቁት ከሌላ አካል ድንገት እንዲከሰትላቸው ከሚያስቡት መልካም ዜና አሊያም አስደሳች ክስተት ነው። ኢንግላንድ ውስጥ አንዲት ቁርጥማት ያለባት አዛውንት ሴት አውቅ ነበር። ይቺ ሴት ብዙውን ጊዜ ጉልበቷን እያሻሸች ዛሬ ደግሞ ብሶብኛል፣ ከቤትም መውጣት አልችልም በማለት ስለ በሽታዋ የማማረር ክፉ አባዜ ተጠናውቷት ነበር። ይቺ ዕድሜዋ የገፋ አዛውንት ሴት ሁሌም ስለ በሽታዋ ስታወራ ከልጆቿ፣ ከጎረቤቶቿ የበሽታ ትኩረት ተሰጥቷታል። ይቺ ሴት የቁርጥማት ህመሙን ከልቧ ትፈልጓለች። ቁርጥማት ስሜቱን ሆን ብላ ለማዳመጥ ሌሎች ሰዎች እንዲያዝኑላትና እንዲንከባከቧት ትፈልግ ነበር። በእውነቱ ከሆነ ሴትይቷ ደስተኛ ለመሆን አትፈልግም ነበር። በመሆኑም ሊፈውሳት የሚችል ምክር ለገስኳት። ከመጽሐፍ ቅዱስ የተወሰኑ ጥቅሶችንም በመጻፍ በእነዚህ ሁኔታዎች ትኩረት ከሰጠች አስተሳሰቧ ያለ ጥርጥር እንደሚለወጥና በእምነትና በመተማመን ጤናዋን እንዲመልስላት ነገርኳት። በምክሬ አልተደሰተችም ወይንም ምክሬ አልጣማትም። ልክ እንደ አብዛኛው ሰው እርሷም በአእምሮ ነቀርሳ ተጠቅታ ነበር። በመከራዋና በስቃዩዋ የምትደሰት አይነት ሴት ናት። ወይም ደግሞ በመከራዋና በስቃዩዋ የሚመጣውን ጥቅም የምትደሰት አይነት ሴት። ይገርማል። ደስተኛ አለመሆንን ለምን ይመረጣል? ብዙ ሰዎች ደስተኛ አለመሆንን የሚመርጡት የሚያደርጉት በቅጡ ካለማወቅ የተነሳ ነው። ከነዚህ ድርጊቶች ወይንም አመለካከቶች መካከል ጥቂቶቹ፦ የዛሬው ቀን ጨለማ ነው፣ ምንም ሳይቀናኝ ነው የምውለው፣ ዛሬ የሚሳካልኝ አይመስለኝም፣ ሁሉም ሰው ከኔ በተቃራኒ ነው የተሰለፈው፣ ገበያው ጥሩ አይደለም፣ በመሆኑም የተሻለ ነገር ይገጥመኛል ብዬ አላስብም፣ ሁሌም ወደ ኋላ የቀረው ነኝ፣ እሱ ይችላል ይሆንለታል፣ እኔ ግን አይሳካልኝም። በጠዋት ከእንቅልፍ ስትነቃ በእነዚህ በሳል አስተሳሰቦች ውስጥ ተሞልተህ ከሆነ እነዚህ ተሞክሮዎች ወደ ራስህ ትስባቸዋለህ። በዚህም ፈጽሞ ደስተኛ ልትሆን አትችልም። 4 ነጥብ። የምትኖርበት ዓለም ቅርጽና ይዘቷ የሚሰራው በአእምሮህ በሚጸንሰው ሐሳብ መሆኑን ተረዳ።
ታላቁ የሮማ ፈላስፋ ጠቢብ ማርከስ እንዲህ ብሎ ነበር፣ የሰው ልጅ ሕይወት የሐሳቡ ውጤት ነው። የ19ኛው ምዕተ ዓመት ታላቁ አሜሪካዊ ፈላስፋ ኤመርሰን አንድ ሰው ቀኑን በሙሉ የሚያስበውን ነው የሚሆነው ብሏል። በአእምሮ ውስጥ ልምድ የሆኑ የተቀመጡ እሳቤዎች አንተን በአካል የመቅረጽ ወይንም በገሃዱ ዓለም እንድትንጸባረቅ የማድረግ አቅም አላቸው። ስለሆነም የሚያስጨንቁ፣ የሚያስከፉ እንዲሁም የሚያበሳጩ አሉታዊ ሐሳቦች ወደ አእምሮህ እንዳይገቡ ነቅተህ ጠብቅ። ከአስተሳሰብ ውጪ ምንም ነገር እንደማይገጥምህም አስታውስ። $1 ሚሊዮን ቢኖረኝ ኖሮ ደስተኛ እሆን ነበር። ሀብታም መሆን ሀብት በራሱ ደስተኛ አያደርግም። በሌላ መልኩ ሀብት ደስተኛ ለመሆን መተማመኛ አይደለም። ዛሬ ዛሬ በርካታ ሰዎች የተለያዩ ቁሳቁሶችን እንደ ቴሌቪዥን፣ ዘመናዊ አውቶሞቢሎችን፣ በዲዛይን የተሰሩ አልባሳቶችን ለመግዛት ደስታን ለመሸመት ይጥራሉ። ይሁን እንጂ ደስታን በዚህ መልኩ መሸጥም መለወጥም አይቻልም። የደስታ ግዛት በሐሳብና በስሜት ውስጥ ነው። በጣም በርካታ ሰዎች ደስታን ለመፍጠር የሆነ artificial ነገር ጣል መደረግ አለበት ብለው ያምናሉ። አንዳንዶች ደግሞ የዚህ ከተማ ከንቲባ ሆኜ ብመረጥ፣ የዚህ ድርጅት ፕሬዝዳንት ሆኜ በአንድ የማህበረሰብ ጋዜጣ ፊት ገጽ ላይ ብወጣ ወዘተ ደስተኛ እሆን ነበር ይላሉ። ነገር ግን እውነተኛ ደስታ አእምሯዊና መንፈሳዊ ኑባሬ መሆኑ ነው። ቀደም ሲል ከተጠቀሱ አንዳቸውም ደስታን ለማግኘት የግድ መሟላት ያለባቸው ቅድመ ሁኔታዎች አይደሉም። ደስተኝነት ከሰላማዊና ከተረጋጋ አእምሮ የሚገኝ መሆኑ የገባው። ከዓመታት በፊት በሳን ፍራንሲስኮ ስለ ደስተኝነት ትምህርት ስሰጥ በስራው የተነሳ ክፉኛ የተማረረ ወይንም ደስተኛ ያልሆነ ሰው አነጋግሬ ነበር። ይህ ሰው በሚሰራበት ድርጅት ውስጥ ዋና የስራ አስኪያጅ የነበረ ሰው ነው። የዚህ ሰው ልቡ የካምፓኒው ፕሬዝዳንትና ምክትል ፕሬዝዳንት በክፉኛ ጥላቻ የተሞላ ነው። እነዚህ ሰዎች የእሱን ሐሳብ ለመቃወም ድርጅቱን ወደ አስከፊ ሁኔታ ይመሩታል የሚል ስሜት በውስጡ አለ። እንደፈራውም አልቀረም። የካምፓኒው ትርፍ አሽቆለቆለ። በዚህም ይህ ሰው የሚያገኘው ትርፍ ወይንም ጥቅም በዚያው መጠን ቀነሰ። ይህ ሰው በካምፓኒ ውስጥ የተከሰቱ የቢዝነስ ችግሮችን በዚህ መልኩ ነበር እልባት ያስገኝለት። የመጀመሪያው ነገር ዘወትር ማለዳ ከእንቅልፉ ሲነቃ በንጹህ አእምሮ ለራሱ እንዲህ ሲል ቃል ገባ። በድርጅታችን ውስጥ ያሉ ሰራተኞች በሙሉ ቅን፣ እውነተኛ፣ በጎ አሳቢዎች እንዲሁም በጋራ ተባብሮ ለመስራት ዝግጁዎች ናቸው። በዚህም ድርጅቱ የእድገት ሰንሰለት ውስጥ አእምሯዊና መንፈሳዊ አጣማሪዎች ናቸው። ለሁለቱ የሥራ ባልደረቦቼ የሆነ ለተቀሩት የድርጅቱ ሰራተኞች በመላ ሐሳቤ፣ በቃላቶቼ፣ በድርጊቶቼ ፍቅርን፣ ሰላምን፣ መልካምነትን እገልጻለሁ። የድርጅታችን ፕሬዝዳንትና ምክትል ፕሬዝዳንት በስራቸው ሁሉ መለኮታዊ ምሪት ያላቸው ናቸው። የውስጠ ሕሊና ጥበብና አስተውሎ በእኔ አማካኝነት ሁሉንም ውሳኔዎችን ይወስናል። በስራችንና በእርስ በእርስ ግንኙነታችን ሊኖረን የሚችለው መልካም ውጤት ብቻ ነው።
ከኔ በፊት ወደ ስራ ቦታዬም ሰላምን፣ ፍቅርን፣ የመልካምነት መልእክቶችን እልካለሁ። ሰላምና መተባበር እኔንም ጨምሮ በመላው ሰራተኞች ልቦና፣ አእምሮ ውስጥ ከፍ ያለ ስፍራን ይይዛል። በመሆኑ እኔ አሁን አዲሱን ዕለት በሙሉ እምነትና ተስፋ በራስ መተማመን እጀምራለሁ። ይህ የቢዝነስ ሰው ከላይ የሰፈሩትን ዘወትር ማለዳ ለ3 ሳምንት ያክል በጥሞና የመልእክቱን እውነትነት እየተሰማው ሲደጋግም ቆይቷል። የፍርሃት ወይንም የብስጭት ስሜቶች፣ ሐሳቦች ወደ አእምሮ ሲመጡ ለራሱ እንዲህ ሲል ይነግረዋል። ሰላም፣ ደስታ፣ ህብር እንዲሁም የአእምሮ መረጋጋት ምንጊዜም አእምሮዬን ይገዛዋል። አእምሮውን በዚህ መልኩ መምራቱን ሲቀጥል ሁሉም አሉታዊ እሳቤዎች ላይመለሱ ድራሻቸው ጠፋ። ሰላም ወደ አእምሮ መጣ። አዝመራውን ሰበሰበ ማለት አይደል? ይህንን አስመልክቶ በሁለተኛው ሳምንት መጨረሻ በጻፈልኝ ደብዳቤ እንዳመላክተኝ የካምፓኒው ፕሬዝዳንትና ምክትል ፕሬዝዳንት ቢሮአቸው ጠርተውት ለስራ ትጋቱና ለአዲስ የፈጠራ ሐሳቡ አመስግነውት እሱንም በዚህ company ውስጥ በዋና ስራ አስኪያጅነት management የተሰማቸውን ክብርና ኩራት ገልጸውለታል። በዚህም ከፍተኛ ደስታን መጎናጸፍ ችሏል። ደስተኛ ሰው። ደስተኛ ሰው ማለት ጠንካራ ጎኑን ተረድቶ ጥንካሬውን የሚያጎላ ተግባር የሚፈጽም ሰው ማለት ነው። ደስተኛና መልካምነት ይደጋግፋሉ። ምርጦች ደስተኞች ብቻ አይደሉም፣ ነገር ግን ደስተኞች ስኬታማ ሕይወትን በመኖር ምርጥ የሆኑ ናቸው። የአንተ ከፍታህና ምርጡ እግዚአብሔር ነው። በመሆኑም የእግዚአብሔርን ፍቅር፣ ብርሃን፣ እውነትን፣ ውበትን ስትገልጽ ዛሬ በዓለም ላይ ደስተኛ ከሆኑት ሰዎች መካከል አንዱ ትሆናለህ። አእምሮ ለሰላምና ለደስታ ያለው መንገድ አንድ ብቻ ነው። በመሆኑም ዘወትር ማለዳ ከእንቅልፍ ስትነቃ አንስቶ ምሽት ወደ መኝታ እስክትሄድ ድረስ ለቁሳዊ ነገሮች ትኩረት ንፈግና መንገድህን በእግዚአብሔር ፈለግ አቅናው። የምዕራፍ 14 ማጠቃለያ ነጥቦች። ማንኛውንም ሽንፈት ወደ ድል ለመለወጥ ትችላለህ። በውስጠ ሕሊና ታላቅ ኃይል አማካኝነት የልብህን ፍላጎት በእርግጥም ምን እንደሆነ ተገንዘብ። ማለዳ ከእንቅልፍ ስትነቃ ለራስህ እንዲህ በል፣ ዛሬ ደስተኛ ለመሆን መርጫለሁ። ዛሬ ስኬትን መርጫለሁ። ዛሬ ተገቢውን ድርጊት መርጫለሁ። ዛሬ መልካምነትን መርጫለሁ። ዛሬ ሰላምን መርጫለሁ። ዕለቱ ለበረከቶች ሁሉ ምስጋናን አቅርብ። ከዚህም በተጨማሪ በአጠቃላይ ለቤተሰብህ አባላት፣ ለሥራ ባልደረቦች፣ ለሰው ልጅ ሁሉ ሰላምና ደስታ ብልጽግና ጸልይ። ደስተኛ ለመሆን ከልብህ መፈለግ አለብህ። ያለ መሻት አንዳችም ነገር እውን አይሆንም። መሻት በእምነትና በምናባዊ እይታ ክንፍ ላይ የተንጠለጠለ ነው። ብርቱ ምኞት ነው። ፍላጎትን እውን ለመሆን በአይነ ህሊና አሻግረህ ተመልከት። እውነቱ ይሰማ፣ ሲያልፍም እንዲያው። የዚያን ጊዜ ደስተኝነት ጸሎት መልስ ሆኖ ይመጣል። ደስታ በገንዘብ አይገዛም። ለዚያ ነው በርካታ ሚሊዮነሮች ደስታ እርቋቸው የሚስተዋሉት። ደስተኛ ባለጸጎች እንዳሉ ግን ሳይዘነጋ ማለት ነው። የተወሰኑ ባለትዳሮች ደስተኞች ሲሆኑ የተወሰኑት ደግሞ ደስታ የራቃቸው ናቸው። ብቸኝነት አንዳንዱን ደስተኛ ሲያደርግ፣ ሌሎቹን ደግሞ ትካዜ ውስጥ ይከታቸዋል። ይህ የሚያሳየው ደስታ በስሜታችን በሐሳባችን ውስጥ መሆኑ ነው። ክቡራትና ክቡራን አድማጮቼ፣ የምዕራፍ 14 ማጠቃለያ ይህን ይመስላል። ቀጣይ ምዕራፍ 15ን እንመለከታለን። ይህን ዩቲዩብ ቻናል የምትከታተሉ የዩቲዩብ ተከታታዮቼ የዩቲዩብ ቻናሌን subscribe በማድረግ፣ like በማድረግ፣ እንደዚሁም ደግሞ ለሌሎች ወገኖቻችን ወንድሞቻችን እንዲማሩበት share በማድረግ ቻናላችን ይደግፉ። አብራችሁን ስለሆናችሁ ከልብ እናመሰግናለን።